ድምፅ ብቻ ሰምቶ ሰው ስለወደደ፣ ሙዚቃውን አድምጦ ድምፃዊውን ስለናፈቀ ሰውና ስለ ተናፋቂው እናወራለን። የናፋቂውን ፍቅር የመራው ፍለጋ ተከትለን ከተናፋቂው እንደርሳለን። ናፋቂ ማርቆስ ተጊበሉና ተናፋቂ ተስፋዬ ገብሬ። በቅድሚያ ስለ ተናፋቂ ሙዚቀኛ ተስፋዬ ገብሬ እናንሳ። በቀደመው ዘመን በሬዲዮ ይተላለፉ የነበሩ የስፖርት ፕሮግራሞች መግቢያቸው ጣሊያን ሀገር የተቀናበረ የእርሱ ሙዚቃ ነበረ፣ ስፖርት። በዚያው ዘመን የአሁኑ ዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት፣ ያኔ ዋልታ ኢንፎርሜሽን ማዕከል፣ በብሔራዊ የቴሌቪዥን ጣቢያ ያስተላልፍ የነበረው ሀገሬ ፕሮግራም ሲጀምር መግቢያው በተስፋዬ ገብሬ ሌላኛው ሙዚቃ ነበረ፣ Dear Ethiopia። የሬዲዮና የቴሌቪዥን ፕሮግራሞችን ቀልሶ ያስጀምር የነበረው ተስፋዬ ገብሬ ብዙም ሳይቆይ ይኖርበት ከነበረ ጣሊያን ሀገር የሞቱ ዜና መጣና ሀዘን ሆነ። ማርቆስ ተጊበሉ ተስፋዬን ገና በልጅነቱ ሲሰማ ድምፁም የታሪኩ ተድበስብሶ መቅረትም አሳዝኖታል። እናም ከኢትዮጵያ ርቆ የኖረና ተዳፍኖ የቀረ የአሟሟትና የአኗኗሩን ነገር ሊመረምር ለራሱ ቃል ገባ።
የሰማሁት በጣም ትንሽ ልጅ ሆኜ ነው። ወንድሞቼ ናቸው ቤት ውስጥ ይሰሙት የነበሩ፣ ታላላቅ ወንድሞቼ ካሴቱን ይዘው መጥተው እንሰማው ነበረ እና የተስፋዬ ድምፁ ራሱ በጣም የሚያሳዝን፣ ታሪኩ የሚያሳዝን፣ ግጥሞቹ የሚያሳዝኑ ነበሩ። በልጅነት ጭንቅላቴ ውስጥ ተቀረጸ እና በተለይ ደግሞ ያስቆጨኝ የነበረው ምን ሆኖ ነው የሞተው የሚለው ነገር ነው። ብዙ ይወራ ስለነበረ ከተማ ውስጥ ጣሊያኖች ናቸው የገደሉት፣ ከፎቅ ላይ ወርውረው ነው የሞተው ይባል ነበረ እና የዛን የተስፋዬን አሟሟት መጨረሻ ሳላውቅ እረፍት እንደማይኖረኝ ለራሴ ቃል ገባሁ።
በለጋ ዕድሜው ለራሱ የገባውን ቃል ባህር ተሻግሮ ኑሮውን በአሜሪካ ሲያትል አድርጎም አልተወውም። ዓመታትን የፈጀ የዘወትር ፍለጋው የዘወትር ጸሎት የሚል የጣሊያንኛ ትርጉም ያለው የድምፃዊውን ሸክላ ባየ ጊዜ ተስፋ አገኘ።
ለብዙ ዓመት አፈላልጌያለሁ። ለብዙ ዓመት ወደ ውጭ ሀገር ከወጣሁ በኋላ የተመቻቸ ስለሆነ እዛ ለመፈለግ በተለያዩ website ኦች ላይ ፈልገው ነበረ። ሰዎች አጠያይቅ ነበር። በተለይ ጣሊያኖችን አጠያይቅ ነበረ። በ1969 የታተመች ሸክላ ናት። Preghiera d'oggi የሚል ዘፈን ያለው፣ Preghiera d'oggi ማለት የዘወትር ጸሎት ማለት ነው። እና ፎቶግራፊ ያለበት አገኘሁኝ እና ሰዎች ውስጥ ጠይቃቸው ቦሎኛ ነው የሚኖሩት፣ አናውቀውም አሉ። ግን ያው ሸክላውን በአጋጣሚ ስላገኘ ነው አሉኝ። ነገር ግን እነሱ ናቸው አፈላልገው አንድ የሬዲዮ ዲጄን አገናኙኝ። እሱ ኤንጀላን ያውቃታል፣ የቀድሞ ባለቤቱ ማለት ነው። ስልኳን ሰጠኝ።
ተስፋዬ ከማርቆስ ገብሬ ጋር የስጋ ዝምድና የለውም። ዝምድናቸው በድምፅ ነው፣ በሙዚቃ መውደዱ ብቻ የአንድ አልበሙ ሽፋን ላይ ካየው ፎቶ ውጪ መልኩን እንኳ የማያውቀውን ድምፃዊ ፍለጋ እንዲባትል አድርጎታል። እናም ከዓመታት በኋላ ያገኛትን ፍንጭ ተከትሎ ተው እየተባለ አትላንቲክን አቋርጦ ወደ ጣሊያን ቬሮና አቅንቷል።
ከስራ ፍቃድ ወስጄ ሄድኩ ማለት ነው። ቤተሰቦቼን አስጨንቋቸው ነበር። እንደው የማይታወቅ ሀገር እንዴት ትሄዳለህ ምናምን፣ ሴትዮዋም አታውቅህም ብለውኝ ነበር። ግን ስታየኝ እንዴት ስሜታዊ እንደሆነች፣ በቃ እያለቀሰች ነው የተቀበለችኝ። በቃ ጥሩ ሁኔታ የተቀበለችኝ እና አስቀምጣቸው የነበሩትን እቃዎች ያሳየችኝ፣ ግጥሞቹ ምናምን ሁሉ እያወጣን አየናቸው። ጀምሮ ትቷቸው የሞተው ሙዚቃዎች ሁሉ አውጥተን ሰማናቸው።
በልጅነት የገባውን ቃል በማክበር እግረ መንገድ ለእኛም ተርፏል። ከህልፈቱ ከ37 ዓመት በኋላም ቢሆን ከተስፋዬ ገብሬ ጋር በድጋሚ አስተዋውቆናል። ገና በ20ዎቹ የዕድሜ ክልል ሳለ ከሀገር ፍቅር ማህበር ወጥቶ ባህር ካቋረጠ በኋላ በጣሊያን እውቅ ሙዚቀኛ እንደነበረ ያወቅነው።
የአልበሙ ሽፋን ላይ ከነበረች አንዲት ፎቶ ውጪ መልኩን ደጋግመን ያየነው፣ የሙዚቃ ግጥሞቹን በራሱ የእጅ ጽሑፍ እንድናነብ የሆነው፣ ከስፖርትና Dear Ethiopia በተጨማሪ በ10 ቋንቋዎች ድንቅፍ ሳይል የሰራቸውና እየሰራቸው የነበሩ 100 የሚደርሱ ሙዚቃዎች እንደነበሩት የቆጠርነው፣ በጣሊያን ካገባት ድምፃዊት ባለቤቱ ጋር Tess Brown and White Angel በሚል የመድረክ ስም አብረው እንዳዜሙ የሰማነው፣ በኋላም በካንሰር ምክንያት ለ3 ዓመታት በሕክምና ሲረዳ ቆይቶ ማለፉንና የህልፈቱም ዜና በጣሊያን የትልልቅ መገናኛ ብዙኃን መዘገቡን የሰማነው፣ የሞቱ አፋፍ ላይ እንኳን ቆሞ ውሃና መብራት ለሌላቸው የኢትዮጵያ ክፍሎች ስራው ተሽጦ እንዲያገለግል መናዘዙን የተረዳነው ማርቆስ ፍቅር አገብሮት ባደረገው ፍለጋና የፍለጋውን ውጣ ውረድ ተስፋዬን ፍለጋ በሚል መጽሐፍ ካስነበበን በኋላ ነው። ተስፋዬ የተቀበረው እዛው ጣሊያን ነው። ማርቆስ ተስፋዬን ፍለጋ ሲወጣ በየመንገዱ ስሜት የሚነኩ ጉዳዮች ገጥመውት ከእንባ ጋር ታግሏል። ያነባባቸውም ጊዜያት ጥቂት አይደለም። የተስፋዬን መቃብር ለማየት ሲጠጋ ግን የሚያየኝ መስሎኝ ነበር ይላል።
መቃብሩ ጋር ስሄድ በጣም ፈርቼ ነበር። እሷም አትሂድ ብላኝ ነበረ እና ስሜታዊ ሆንኩኝ በጣም። ልክ ስገባ ግን እያየኝ መሰለኝ እየዘፈንኩኝ እናት ኢትዮጵያ ውቢቷ ሀገሬ በጣም ይወድሻለሁ ተስፋዬ ገብሬ እያልኩኝ ስሜታዊ ነበርኩና ሰንደቅ ዓላማ ይዤ ነበር። ሳላውቀው ተዘቅዝቆ ነበር። ልንወጣ ስንል ያየሁት እንደገና ሄጄ ያስተካከልኩት በጣም ደስ አለኝ።
ከዚህ ሁሉ በኋላ ሁለት ስሜቶች ተሰምተውታል። የመጀመሪያው ቁጭት፣ ከዚያ ደግሞ ኩራት።
የተሰማኝ ሁለት ነገር ነው። መጀመሪያ ቁጭት ነበረ። በቃ ሳናውቅለት ይህን ሁሉ ዓመት እንግዲህ በዓለማችን ትልልቅ ከሚባሉ አርቲስቶች ከነ ፍራንክ ሲናትራ ጋር ሰርቶ ምንም ሳይታወቅ ለ40 ዓመት መቆየቱ አስቆጭቶኝ ነበረ። ከዛ በኋላ ደግሞ አሁን በቃ በቅርብ አብረውት የነበሩትን ጋሽ ግርማ በየነ፣ ጋሽ ባህታ ገብረ ሕይወትን እና ሳናግር ደግሞ እነሱ የሚነግሩኝ በጣም ደስ የሚል ነገር የሚያኮራ ሆኖ አገኘሁት። መጀመሪያ ቁጭት ነበረ፣ አሁን ኩራት ነው የተሰማኝ።
እኛም ተስፋዬን የሚያህል ዓለም አቀፍ ሙዚቀኛ ስለነበረን እንኮራለን። ማርቆስን የመሰለ ፍቅር የመራው ፈላጊና ታሪክ ሰናጅ ስላለንም እናመሰግነዋለን።